እውነት ለመናገር ስንት ሰው እንደገደልኩ አላስታውስም። አንዳንዶች 100 ይላሉ፣ አንዳንዶች ደግሞ 40። እንደው ለወሬ እንዲያመች 50 በለው። ይህ አፍሪካውያንን በአፍሪካ ምድር እያደነ በመግደል የሚታወቅ ነጭ ሰው ለቢቢሲ የሰጠው ቃለ መጠይቅ ነው። በሳምንቱ የዓለም አቀፍ መረጃ ስንቃችን የዚህን አሳዛኝ ቃለ መጠይቅ ታሪክና በዚህ ሳምንት ምን እንደሰማን እናጫውታችኋለን። በአገር ውስጥ የሳምንቱ አበይት ወሬ ዳሰሳችን ደግሞ አንድ አነጋጋሪ መጽሐፍ እናገላብጣለን። ዲያቆኑ መጽሐፋቸውን በ1,000 ብር እየቸበቸቡ ነው። ሰውየው በመጽሐፋቸው ላይ ኮምቦልቻ የዘይት ፋብሪካን በመመረዝ አንድ ማህበረሰብ ለማጥፋት የተደረገ ጥረት አውቃለሁ ብለዋል። ይህንና መሰል አነጋጋሪ ጽሑፎችን ከመጽሐፉ እየጠቀስን ጥቂት እንውልበታለን። ከዛ በፊት ግን ኢሱ ጭሱ በሳምንቱ የዓለም ትኩረት ስለሆኑበት ጉዳይ ጥቂት የምንለው አናጣም። ለሁሉም አብራችሁን ቆዩ። የነፍሰ በላው ስንብት። Apartheid killer ወይም የአፓርታይዱ ነፍሰ በላ በሚል ስም ይታወቃል። ጨካኝ ነው። ፈጣሪ በአምሳሉ የሰራውን ፍጥረት እንዳናሳንስ እንጂ አውሬም ነው ብንል እርግጥ ሰውየውን ይገልጸዋል። በጡረታ ዘመኑ የልብ ድካም ባመጣበት የጤና እክል ምክንያት ሁለቱም እግሮቹ እንዲቆረጡ ሲታዘዝ ሐኪሞቹን ራስ የሚያስት ማደንዘዣ እንዳትሰጡኝ አላቸው። ለምን ሲሉትም መልሱ እግሮቼን ስትቆርጧቸው ማየት እፈልጋለሁ የሚል ነበር። Epidural የተባለ ማደንዘዣም እንዲወጉት በጠየቃቸው መሰረት ተሰጥቶት የእግሮቹን ስንብት በአይኖቹ አይቷል። እግሬን ሲቆርጡ ታየዋቸው፣ አጥንቴን እየቦረቦሩ ነው የገቡት ሲል ለቢቢሲ ይናገራል። በ1980 የአፓርታይድ ዘመን ነው ይሄ አውሬ ጥቁሮችን መግደል የጀመረው። ፖሊስ እርግጠኛ የሆነባቸውን 39 አፍሪካውያን በ3 ዓመት ውስጥ ገድሏል። እርሱ ግን የገደላቸውን ጥቁሮች ቁጥር ባያውቅም ከዚህ እንደሚበልጡ ያምናል። ሉዊስ ቫን ነጮች የሚያስተዳድሯቸውን ንብረቶች ጠባቂ ዘብ ነበር። ሬስቶራንቶች፣ ሱቆች፣ ፋብሪካዎች፣ ትምህርት ቤቶች ይጠብቃል። እሱ እንደሚለው ከሆነ የገደላቸው ጥቁሮች ወደሚጠብቃቸው ንብረቶች ያለ ፍቃድ የገቡ ወንጀለኞች ናቸው። አንዳንድ ጊዜ ይሄ ነፍሰ በላ በአንድ ሌሊት ብዙ ጥቁር ይገድል ነበር። በዚህ ምክንያት ይኖር በነበረበት ኢስት ለንደን በሚባል የደቡብ አፍሪካ ኢስተርን ኬፕ አካባቢ አንድ አፈ ታሪክ ተፈጥሯል። ይህም አፈ ታሪክ ዊስከርስ የሚባል ጺማም በሌሊት ሰዎችን ይሰውራል እየተባለ ይወራ ነበር። ሰውየው ግን ጥቁሮችን ከገደለ በኋላ አይደበቅም። ፖሊስ ጣቢያ እየሄደ ቃሉን ይሰጥ ነበር። ፖሊስም ቃሉን ተቀብሎ በክብር ይሸኘዋል። በ1991 ኔልሰን ማንዴላ ከእስር ቤት ሲለቀቁ ግን ነገሮች ተለወጡ። የጸረ አፓርታይድ ትግሉ የዚህን አውሬ ያለመከሰስ መብት ገፈፈው። በ1991 ተይዞ እንዲታሰር ተደረገ። ከሺህ በላይ ማስረጃዎችና እልፍ የዓይን ምስክሮች በወረፋ መጥተው መሰከሩበት። 39 ሰዎችን ብቻ መግደሉ ተረጋገጠ። ነገር ግን በዘመኑ የአፓርታይድ ጥላ ሙሉ በሙሉ ከደቡብ አፍሪካ ሰማይ ላይ አልገፈፈም ነበርና ሉዊስ ቫን ከተረጋገጠበት 39 ግድያም የተጠየቀው በሰባቱ ብቻ ነበር። 12 ዓመት ታሰረ። 32ቱን አምልጠው ሲሮጡ ከጀርባ ነው የመታዋቸው አለ። ፍርድ ቤቱ የሚያመልጡ ሰዎችን መምታት ይፈቅዳል። አውሬው ሉዊስ ቫን በጥበቃነት ጊዜ ስለሰራው ገድል ሲያወራ እንዲህ ይላል። ባዶ እግሬን ነው የምንቀሳቀሰው። ጸጥ ያለ ነው። ጫማ ስለማላደርግ ምንም አይነት ድምፅ አይወጣም ነበር። መብራት አላበራም። በምትኩ እያሸተትኩ ነው የማገኛቸው። አንድ ሰው ሰብሮ ከገባ የሆነ አይነት ሽታ ይመጣል። እሱን ተከትለህ መሄድ ትችላለህ። ጥቁሮችን እገድላለሁ ብዬ አስቤ ያደረግኩት ነገር የለም። ዘረኛ አይደለሁም። ነገር ግን በጨለማ ጥቁሮችን አድኖ መግደል አስደሳች ነው ይላል። ይሄ የጉርምስና ጥጋቡ ካለፈለት በኋላ በልብ ድካም የተመታ ሲሆን ሁለት እግሮቹ ተቆርጠዋል። ሰውነቱን በጠባሳዎች ተሞልቶ የአእምሮ ጤንነቱ መቃወስ ጀምሮ ነበር። የመጨረሻዎቹን የሕይወቱን ቀናት የዘራውን የስንዴ እንክርዳድ ሲያጭድ ከርሞ አስቀያሚ በሆነ መንገድ በዚህ ሳምንት ሕይወቱ ማለፉ ተነግሯል። የኢሳያስ ጠብደል ውሳኔዎች። በዚህ ሳምንት የተሰሙ የኢሳያስ አፈወርቂ መንግስት ውሳኔዎች እንደ ሰፈር ካቦ ጡንቻ ጠብደል ጠብደል ያሉ ነበሩ። አዲመራ እየተዘፈነለት ከቦሌ አስመራ የገባው የኢትዮጵያ አውሮፕላን የሻንጣ ፈርቅ እየያዘ ነው በሚል ምክንያት እንዳትመጣብን ተብሏል። በማግስቱም እንዲሁ ኢሱ የወዳጃቸውን ሱዳን አምባሳደር ሲበሉ እንደደረሰ የጎረቤት ሕፃን ገላምጠው ከሀገር አባረዋል። የአምባሳደሩ እናት ልጄ ምን በደለ ብለው እያለቀሱ ነው። ኢሱ ምን ነው ሲባሉ የሰጡት ምላሽ ባይኖርም ወጣቶችን ለጦርነት እየመለመለ ነው የሚል ጭምጭምታዊ መልስ ተሰምቷል። የሆነ ሆኖ ኢሳያስ በዚህ ሳምንት የትኩረት ማዕከል ነበሩ። እስራኤል በዳህላክ ደሴቶች ላይ ጦሯን እያሰፈረች ነው የሚሉ አረባዊ ሹክሹክታዎችም ደርሰውናል።
ምጽዋ አካባቢም የእስራኤል የጦር ካምፕ ስለመኖሩ በአረብኛ የሰማናቸው ሐሜቶች ከሱዳን ይልቅ ለኢትዮጵያ ስጋት ይመስላሉ። ይህንንም የሚያረጋግጥልን የጠቅላዩ ሚስጥረኛ ከሰሞኑ ያወጡት መጽሐፍ ነው። አቶ ዳንኤል በአዲሱ መጽሐፋቸው ገጽ 279 ላይ እንዲህ ይላሉ። አንዳንድ መረጃዎች የእስራኤል የስለላ ተቋማት በዚህ ጉዳይ እጃቸው እንዳለበት ጠቁመዋል። ዶክተር አብይ ወደ አረቦች እያደላ ነው። ስለዚህም የአማራን ክልል ይዘን ይህንን ሐሳቡን ልንገዳደረው ይገባል የሚል አቋም ሳይኖራቸው እንደማይቀር በወቅቱ የነበሩ አንዳንድ አመራሮች ይገምታሉ። እችን አንቀጽ በጉያችን ሸሽገን የዳህላኩ ሹክሹክታ ለኢትዮጵያ ስጋት ሊሆን ይችል ይሆንን ስንል እንጠይቃለን። እግረ መንገዳችንን ግን ዳንኤል ክብረት ስለ ኤርትራ ህወሓትና ብልጽግና ከጻፉት መረጃ ላይ ይህን በአጭሩ እንጋብዛችሁና ወደ ቀጣይ ወሬያችን እንሻገር። ህወሓት በተወሰነ ደረጃ ከለውጥ ኃይሉ ጋር ለመስራት ወስኖ የነበረ ሲሆን በሶስት ምክንያት ግን ወደ ኋላ ፈገፈገ። ከእነዚህ ምክንያቶች መካከል ሶስተኛው በኤርትራ መንግስት የተነሳ ነው። በወቅቱ የኤርትራ መንግስት ለራሱ ሁለት ዓላማዎች ሲል ለውጡን የደገፈ መስሎ ነበር። የመጀመሪያው የለውጡን አመራር በወጣትነት በመገንዘብ ያልታየ ድብቁን ዓላማዬን አስፈጽማለሁ ብሎ ስላሰበ ነው። ይህንን በማሰብ ለውጡን በሙሉ ልብ እንደሚደግፍ ብቻ ሳይሆን እንደ ራሱ ሀገር ለውጥ እንደሚቀበል አበሰረ። ሌላኛው ዓላማ ደግሞ ህወሓትን መበቀልን ታሳቢ ያደረገ ነው። የኤርትራ መንግስት በየአጋጣሚው ከለውጥ ኃይሉ ጋር ያለውን አንድነትና ህወሓትን ለመበቀል ያለውን ዓላማ በመግለጹ ጉዳዩ ለህወሓት የሚዋጥ አልሆነለትም። በእነዚህና በሌሎች ምክንያቶች የተነሳ ህወሓት ጫፍ ላይ ከነበረው የድጋፍ ውሳኔ ወዲያውኑ ተቀለበሰ። በዚህም ህወሓት እንደገና ሌላ ስህተት ሰራ። መካከለኛ መንገድ ይዞ መጓዝ የጀመረውን የለውጥ ኃይል ከአድሃሪው ኃይል ጋር በአንድ ላይ በመጨፍለቅ የትምክህት ኃይል ብሎ ፈረጀው። ከዚያም እርሱ ፌዴራሊስት የሚላቸውን ኃይሎች በማሰባሰብ ፖለቲካዊ አቅም ለመገንባት ጥረቱን ቀጠለ። አድሃሪዎቹ ከለውጥ አመራሩ ጋር በጋራ ተጨፍልቀው በመታየታቸው የተነሳ ታሪክን ወደ ኋላ የመመለስ እቅዳቸው የተሳካ መስሎ ተሰማቸው። ፖለቲካዊ ግቡ በወታደራዊ ኃይል ሊመታ እንደሚችል የገመተው ህወሓት ደግሞ በሌላ በኩል ወታደራዊ ዝግጅት ማድረግ ጀመረ። ወታደራዊ ዝግጅቱ ከፌዴራል መንግስቱ አልፎ የኤርትራ መንግስትን ጥርጣሬ ውስጥ እንዲገባ አደረገው። እናም የኤርትራ መንግስት በአንድ በኩል የቀደመ ቂሙን ለመወጣት፣ በሌላ በኩል ደግሞ ልክ እንደ አድሃሪው ኃይል የለውጡን ኃይል መጠቀሚያ ይሆናል በሚል ስሌት በሙሉ ጉልበቱ ህወሓትን ለማጥፋት የሚቻልበትን መንገድ ተያያዘው። የማህበራዊ ጉዳይ አማካሪው ዳንኤል በአለቃቸው side ቆመው የህወሓትንም የኢሳያስንም case ማጥናታቸው ነፃ ተመራማሪነታቸው ላይ ጥያቄ ሳያስነሳ አይቀርም። ማን በማን ተካደ፣ ማንስ ለድብቅ ዓላማው ማንን ቀረበ የሚለውን ገለልተኛ ከሆነ ወገን መረጃው እስኪደርሰን የታሪክ እውነቶችን እየገጣጠምን ወደፊት ሐቁ ላይ ለመድረስ እንጥራለን። ይህን የሳምንት መነጋገሪያ መጽሐፍ ካነሳነው አይቀር ግን ጥቂት እንውረድበት። ለደራሲው 35ኛ ስራ የሆነው መጽሐፉ በኢትዮጵያ የተለመዱ ትርክቶችን ስለማረምና የሚበጀውን ስለመጠቆም የሚያትት ነው። በምረቃው ላይ ሹማምንትና ምሁራን አዳራሽ ሞልተው ተወያይተውበታል። አንዳቸውም ግን ትርክትን ስለማረም እየተወራ ትርክት ፈጣሪ ተቀጥላዎችን ሲተቹ አልሰማውም። ምናልባት በቦታው ስላልነበርንም ይሆናል። ቢሆንም እንዲህ እጠይቃለሁ። ትርክቶች በደል መሆናቸው የሚቀረው ሀገርን እያስተዳደረ ወዳለ መንግስት ባጋደለ አዲስ የትርክት ዘገባ አይደለም። እርቅ ሁሌም የመሃል ሰው ልብን ይጠይቃል። ዳንኤል ክብረት በዚህ መጽሐፋቸው ላይ የተጠቀሟቸው አንዳንድ ቅጽሎች ለእርቅ ከመጋበዝ ይልቅ ለመቃቃር ምክንያት እንደሆኑ እስከ ወዲያኛው የሚዘልቁ ናቸው። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን የህወሓት ሙሰኛ ካድሬዎች ላይ ዘመቻ ለመጥራት በሚል የተጠቀሙት የቀን ጅብ የሚል አገላለጽ ዘመቻው ካበቃም በኋላ ድርጅቱ በማይወክላቸው ነዋሪዎች ላይ ያመጣውን ፍዳና በማህበረሰቦች መሃል ያደረሰውን መቃቃር እናስታውሰዋለን። አሁን ደግሞ አማካሪያቸው የዘር ያንዘርዝረኝ ብለው ስለ ትርክት በደልና በረከት እያወሩ የፋኖን ታጣቂዎች ጃውሳ በሚል ስያሜ መጥራታቸው ለሌላ ዙር ትርክት ህዝብን ያጋለጠ እንዳይሆን አለማሰባቸው ይደንቃል። ለማናቸውም ከሰውየው መጽሐፍ ላይ ካነበብናቸውና አዲስ ከመሰሉ ልዩ ወሬዎች መሃል አንዱን ለቅምሻ እንዲህ እንስማው። በአማራ ክልል ሁከት ከመነሳቱ በፊት በነ ዶክተር የወንዶሰን አሰፋ የተዘጋጀው ዓለም አቀፍ አማራዊ ንቅናቄ ለሰብአዊ ክብር ወይም አማን ሰነድ ላይ የአማራ ግዛት ብሎ የሚዘረዝራቸው አሁን ያለው የአማራ ክልል ወልቃይት፣ ራያ፣ ጠለምት፣ መተከል፣ አዲስ አበባ፣ መናገሻ አውራጃ፣ የረር አውራጃ፣ ግራሪ አውራጃ፣ ሐይቆች አውራጃ፣ አርባ ጉጉ አውራጃ፣ በምስራቅ በሁጉም ቡርዳና በአዋሽ ዋቤ ወንዝ መካከል፣ በምዕራብ በተከዜና በአንገር ወንዝ አካባቢ ያለው ነው። ርስት ማስመለስ ማለት እነዚህን ሁሉ ማስመለስ ነው። አማራ በጠላት ተከቧል። ይህን አጀንዳ በተወያዩባቸው ሰነዶች እንደሚታየው ችግሩን ከ16ኛው መቶ ክፍለ ዘመን የኦሮሞ እንቅስቃሴ ጋር ያያይዙታል። ከዚያ ጊዜ ጀምሮ አማራ በጠላት ተከቧል። አሁን ደግሞ በባሰ ሁኔታ ላይ ይገኛል። የፌዴራል መንግስቱም የአማራን ጥቅሞች አያስከብርም። ትግራይ ጠላት ነው፣ ኦሮሚያ ጠላት ነው፣ ቤንሻንጉል ጉሙዝ በተለይ ጉሙዝ ጠላት ነው። አፋርም በሰሜን ምስራቅ አማራ የቦታ ጥያቄ አለው። ስለዚህም አማራን ከጠላት መታደግ ያስፈልጋል። እንዲጠፋ የተፈረደበት ህዝብ ነው ይላሉ። ይህ አስተሳሰብ ሳይታረም እያደገ መጥቶ ዛሬም ድረስ የታጣቂው አጀንዳ ሆኗል። በአሳምነው ጽጌ ማስታወሻ ላይ እንደተገኘው የኮምቦልቻ የዘይት ፋብሪካን በመጠቀም በዘይት ውስጥ መርዝ በመጨመር የሆነ አካባቢውን ማጥፋት ይቻላል የሚል እቅድም ነበረው። ይህ መረጃ ምን ያህል እውነት መሆኑን በሶስተኛ ወገን የተጣራ መረጃ ባናይም ጸሐፊው ካሳምነው ማስታወሻ ላይ ተገኘ በሚል ጽፎታል። ለማንኛውም የኔ ጥያቄ ትርክትን ለማድረቅ ተገቢው መንገድ የትኛው ነው? የዳንኤልስ አጻጻፍ ለሌላ ዙር ትርክት የተጋለጠ አይደለምን? ሐሳቡን በ comment መጻፊያው ላይ ያስፍሩልን፣ እንወያይበት።